السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም ነው። ክርስቲያን ወገኖቼንም ሰላም ሰላም ብያለሁ። ውድ የሀገሬ ልጆች ሁላችሁንም በያላችሁበት ዓለም ዳርቻ አላህ سبحانه وتعالى ይጠብቅልኝ፣ ከመጥፎ ነገሮች ሁሉ አላህ ይጠብቀን። አገራችንንም ደግሞ አላህ ሰላም ያድርግልን። ስደት በቃ ብሎ በሀገራችን ተረጋግተን የምንኖርበትን ነገር አላህ ይወፍቀን። ቤተሰቦቻችንንም አላህ ሰላም ያድርግልን። እንደተለመደው ዛሬ በአዲስ ቪዲዮ መጥቻለሁኝ። እናንተን ይጠቅማል፣ ያስተምራል የሚል ነገር የምለውን ነገር የማስተላልፍበት ቻናል ነው እና like እያደረጋችሁ share እያደረጋችሁ አበረታቱኝ። ማንኛውንም አስተያየታችሁን comment ላይ ጻፉልኝ። እናንተ የምሰጡኝ አስተያየት ለእኔ ይጠቅመኛል ማለት ነው እና ውዶቼ ለምታበረታቱኝም አመሰግናለሁ። جزاك الله ብያለሁ። አላህ በኸይር ነገር ላይ የሚተዋወሱ የሚተባበሩ ባሪያዎቹ አላህ ያድርገን። እና ዛሬ ይዤላችሁ የመጣሁት ምንድን ነው ካላችሁኝ በሐዋላ ዙሪያ ነው። ብዙ ልጆች ብዙ የማዳም ቅመሞች እያለቀሱበት ነው በሐዋላ ምክንያት ማለት ነው። አሁን እዚህ ጋር ጥፋተኛው ማን ነው ብላችሁ ታስባላችሁ? ሐዋላ የሚወስዱት ናቸው ወይስ እኛ የማዳም ቅመሞች ነን? እንደኔ ጥፋት የኛ ነው ብዬ ነው የማስበው። ምክንያቱም የማናውቀውን ሰው እንዴት ነው እሱ አማርኛ ስለተናገረ የሀገራችን የኢትዮጵያን ቋንቋ ማንኛውንም ቋንቋ ስለተናገረ እንዴት ነው አምነን አድራሻውን የቤተሰቡን አድራሻ ሳናቅ ይሄን ያክል ሺህ ብር የ2 ወር ሊሆን ይችላል፣ የ3 ወር፣ የ4 ወር ደሞዛችንን እየላክንላቸው እየተከዱ ብዙ ልጆች እያለቀሱ ነው። እና ዝም ብሎ የሀገራችንን ቋንቋ ብቻ ስለተናገረ እኛ የምንችለውን ቋንቋ ስላወራን ብቻ የሀገራችን ሰው ነው አይበላንም ብለን አስበን ለምን እንደዚህ እናደርጋለን? አድራሻውን አናቅም። አንዲት እህቴ የሆነችውን ነገር ላካፍላችሁ። እሷ ጠለብ ቤት ነው የምትሰራው። አንዷ ደግሞ ያጎቷ ልጅ እንትን ናት፣ ውጭ ነው የምትሰራው፣ ጠፍታ ነው የምትሰራው፣ ህገወጥ ናት። እና ይችኛይቱ ጠለብ ቤት ያለችዋ ኮንትራት ቤት ያለችዋ ልጅ በዛችኛዋ ባጎቷ ልጅ ትልካለች ብሩን ማለት ነው። ያችኛይቱ ሁሌ የምትልክበት ነው። ሲቀጥልም ደግሞ የኢጃዛ ቤታቸው አንድ ነው ማለት ነው። እሷ የምታውቀው ያጎቷ ልጅ የምታውቀው በኢጃዛ ቤታቸውና ያው የአንድ ሀገር ያው አበሻ አበሻ በሚለው ነው እንጂ የት አካባቢ ልጅ መሆኑን የት ማን ልጅ ይሆን የማን ቤተሰብ የሚያውቁት የምታውቀው ነገር የለም። እና እንደዚህ እንደዚህ ለመላክ ፈልጌያለሁ ስትላት እኔ የማውቀው ልጅ አለ ብላ ታገናኛታለች። ያው እሷ በመጥፎ ነገር አስባ አይደለም፣ በፊትም ትልክበታለች። እንደገና ሲቀጥልም የምታውቀው በአካልም ስለምታውቀው በአካልም ስለማውቀው ምንም አያመጣም የሚለውን አስባ ነው ያቺ ያጎቷ ልጅ ማለት ነው። እና ምን ተፈጠረ መሰላችሁ ውዶቼ፣ እሱ በመጀመሪያ የ2 ወር የ2 ወር ደሞዟን የአንድ ወር ደሞዟን እየላከላት እያስተላለፈላት ነበረ። በትክክለኛው ምንዛሬ እያስተላለፈላት ነበር። ከዛ የ4 ወር ደሞዟን ባንድ ታደርግና እንደለመደችው ታስተላልፍለታለች። ስታስተላልፍለት እሱ ምን ቢያደርግ ጥሩ ነው? ያንን ብር ተቀብሎ ሀገር ገባ። ያቺ ልጅ የምታውቀው የት ነው? እዚሁ ውጭ ሳውዲ ውስጥ ነው የምታውቀው ማለት ነው። ያጎቷ ልጅ እንደዚህ እንደዚህ አይመልስልኝም፣ record ም እያደረግኩለት ዝም አለ፣ block ካደረገኝ ምን ይሻለኛል ብላ ስትላት ችግር የለውም ኢጃዛ ቦታችን አንድ ስለሆነ አውቀዋለሁኝ ችግር የለም ምናምን ነገር ብላ ኢጃዛ ቦታ ስትጠይቅ እሱ አገር ገብቷል። አገር ደግሞ የዚህ ሰፈር ልጅ ነው የዚህ ሀገር ልጅ ነው እንጂ የሚባለው የማን ቤተሰቦቹን እህት፣ ወንድም፣ እናት፣ አባት የምታውቀውን ነገር የላትም። በዚህ አጋጣሚ የ4 ወር ደመወዟ ተበላች። ስለዚህ እኛ ብዙ ነገር መስዋዕት ከፍለን ይሄን ብር የምናገኘው ሽንት ቤት አጥበን ከሰው ከነሱ በታች ሆነን እየኖርን ነው ይሄንን ብር የምናገኘው። ስለዚህ እንደዚህ ሆነን ለፍተን የ4 ወር ደሞዝ የ5 ወር ደሞዝ መበላት ማለት ለእኛ በጣም ከባድ ነው፣ በጣም ይከብዳል። እና ብር ስንልክ የምናውቀው መሆን አለበት። እሱም ባናውቀው እንኳን እሱም ማወቁ ለእኔ ጥቅም አለው ብዬ አላስብም። ምክንያቱም እዚህ ልታውቁት ትችላላችሁ፣ አገር አታውቁትም። ምንም ያው እንደ ልጅቷ ነው የሚገጥማችሁ። ቤተሰቡን ማወቅ አለብን። የቤተሰቦቹን ቤት ማወቅ አለብን። እሱ ከዚህ ቢጠፋ ቤተሰቦቹ ይያዛሉ። ገብቷችኋል አይደለም? ስለዚህ እንትና እንዲያረገን እንዲያረገን እያልን ከማልቀስ፣ ብር ተበላን ለቅሶ፣ እንደዚህ ዕቃ ጠፋ ለቅሶ፣ ይሄ ሁሉ ለምን እኛ ላይ ጫና ይሆናል? ለምን እኛ ራሳችንን አንከላከልም? ለምን ራሳችንን አሳልፈን እንሰጣለን? ስለዚህ መጀመሪያ ሰበቡ ማድረስ አለብን። ካልሆነ ደግሞ እኮ ግዴታ ሐዋላ በፊት ላይ ነበር እንጂ አሁን እኮ በባንክ ምንዛሬ ራሱ በጣም ጨምሯል። አሁን ላይ የ2000 የ3000 ብር ልዩነት ነው ያለው የሐዋላውና የባንክ ቤቱ ማለት ነው። ስለዚህ የምናምነው ሰው የምናውቀው ሰው እርግጠኛ ካላገኘን በባንክ ብንልክ ይሻላል፣ እንደኔ ማለት ነው። ይሄ የኔ ሀሳብ ነው። አይ ካላችሁ ደግሞ በትክክል የምታውቁትን ቤተሰብ የሚያውቀውን እንደዛ አይነት ሰው ነው መላኪያ፣ ቤተሰብ የሆነ የሚታወቅ ካልሆነ በስተቀር ማመን ከባድ ነው በዚህ ሰዓት። አይደለም የማታውቁትን ሰው በሰው ተገናኝታችሁ መላክ ቀርቶ አይደለም ለቤተሰቦቻችን ተልከን እየተበላን አይደል እንዴ? ከአንዱ አንዱ መማር እንዴት ይቸግረናል? ከአንዷ ሴት የህይወት ታሪክ እኛ መማር አለብን። እንደዚህ በየሚዲያው እየሰማን ነው፣ በየ social media ው እያለቀሱ እያየን ነው። ጥንቃቄ ማድረግ አለብን። እኛ ሰበቡን ስናደርስ ነው አላህ የሚያግዘን። እና ደግሞ ወንድሞቼ እንደዚህ የሰው ብር የሰው ሀቅ ይዛችሁ የምትጠፉ አላህን ፍሩ። ወላሂ ነገ አላህ ፊት መቆም አለ። ነገ አላህ ፊት ትተሳሰባለህ። 5 ሳንቲምም ቢሆን የሰው ሀቅ ከባድ ነው። ዱንያ ጠፊ ናት። ዱንያ ጠፊ ናት። ነቢያችን ረሱል ሰለላሁ ዐለይሂ ወሰለም ዱንያ ላይ ስትኖሩ ቀለል አድርጋችሁ ኑሩ ነው ያሉት። እናንተ በሰው ሀቅ በሰው ላብ እንደዚህ እንደዚህ በቃ የተሻለ ህይወት እንኖራለን ብላችሁ ያሰባችሁ ሰዎች ወላሂ አላህን ፍሩ። ነገ ይቺ ዱንያ ቀሪ ናት። ሁሉንም ጥለነው እንሄዳለን። ይቺ ምላስ ትያዛለች ነገ። ወላሂ አላህን ፍሩ፣ አላህን እንፍራ። የሰው ሀቅ በጣም ከባድ ነው፣ በጣም ከባድ ነው። ስለዚህ like እያደረጋችሁ ቪዲዮውን share እያደረጋችሁ ለወዳጅ ዘመዶቻችሁ አድርሱ። መጀመሪያ ጥንቃቄውን እናድርግ። ከዛ በኋላ ነው ሰበቡን እኛ ስናደርስ ነው አላህ የሚረዳን። ሜዳ ላይ ሆነን አላህ ብንለው ጥግ ሳንይዝ ፋይዳ የለውም። ስለዚህ እንደዚህ ሆነን ተሰቃይተን መብላት እያማረን ሳንበላ፣ መተኛት እያማረን ሳንተኛ፣ alarm ቀጥረን ተኝተን ስልካችን ደረሰ። እኔ የሚገርማችሁ alarm ቀጥሬ ተኝቼ alarm ኡ ሳይጮህ የምነቃበት ሰዓት አለ። ይህን ያክል መስዋዕት ከፍለን እየሰራን ቤተሰብ ጋር ስንኖር ሁላችንም እንቅልፋም ሰነፍ ነን። ግን እዚህ ሀገር ስንመጣ ብዙ ነገር መስዋዕት ከፍለን ነው ይችን ብር የምናገኛት። ነገ አላህ ፊት መጠያየቅ አለ። የሰው ብር እየያዛችሁ የምትጠፉ አላህን ፍሩ፣ አላህን ፍሩ። እኛም ደግሞ ስደት ያለነው እህቶች ተጠንቀቁ፣ ስበቡን እናድረስ። የምናውቀው ሰው አፈላልገን በምናውቀው ሰው እንላክ። ከሌለ ደግሞ እስቲል ነው እኮ በቲክቶክ እና በዩቲዩብ ራሱ በእኛ account ላኩ እንደዚህ እንደዚህ እንላለን ሲሏችሁ እኮ በዩቲዩብ የምታውቁትን ሰው ብቻ እኮ የምትልኩም አላችሁ። እና ስለዚህ እራሳችሁን ጠብቁ። እንደዚህ እንደዚህ ደረሰብን ከማለታችን በፊት እኛም ስበቡን እናድርስ። ይሄ ልላችሁ መጥቼ ነው። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።